በእኔ ምክንያት ደስ ስላለ ደስ ብሎኛል።
ሞገስ ልጄ ትድንልኝ ነው ማለት ነው። ምሳሌ በቃ ከዚህ በኋላ ትድናለች ማለት ነው። ሞገስ በጣም አመሰግናለሁ ሞገስ፣ ፈጣሪ ውለታህን ይመልስልህ።
ማሌት ሞገስ ለብሩክ ቼኩን ጽፎ ሰጥቶታል።
ዝና ነው የሚባለው።
እሺ ማን የላከ? እሱ ነው የላከ? ኧረ አስፈራራክ ብሎ ነው የላከ?
ሉላን ደግሞ ከሞገስ ነጥቄ ያገባኋት እኔ ነኝ።
ኦ አንተ ነህ እንዴ? ይቅርታ አላወቅኩም ነበር።
አዎ፣ የሉላ ባል እኔ ነኝ።
በጣም በትክክለኛው ጊዜ ነው የመጣኸው።
ሞገስም ብሩክም የጋራ ጠላቶች ናቸው። በተለይ ደግሞ ሞገስ ለእኔ በጣም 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 ትልቅ ጠላቴ ነው። ሚስቴን ስጋ እንዳየ አሞራ እየዞራት ነው። ስለዚህ ሌላ ብዙ ነገር ማውራት አልፈልግም። ጋራ እናጥፋቸው።
በጣም የፈጠነ አሁኑኑ መጥፋት አለባቸው።
ሞገስ በስተመጨረሻም እንግዲህ ብሩኬን እጅግ በጣም አስደስቶታል። ምክንያቱም 12 ሚሊዮን ብር በቼክ ጽፎ ሰጥቶታል ማለት ነው። የፈለግከውን ብር አውጥተህ ለፈለግከው ነገር ማዋል ትችላለህ። በቃ አንተን ማካስ ወይንም የሚቻለኝ በዚህ በኩል ነው በማለት እንግዲህ የተቻለውን ነገር አድርጓል ማለት ነው። አሁን ላይ እገዳ ላይ ነው። ስለዚህ ቤቱን መሸጥ አይችልም። ልጁንም ማትረፍ ይፈልጋል። ልጁን ማሳከም የሚችልበት ብር እንግዲህ በዚህ መልኩ ለብሩኬ አሳልፎ ሰጥቶታል። ብሩኬ እጅግ በጣም ነው ደስ ያለው። እንግዲህ እውነቱንና ከጀርባ በኩል ከማህሌት ጋር ሆነው ሞገስና ማህሌት የበደሉትን ነገር በሙሉ ሞገስ እንግዲህ ለብሩኬ ነግሮታል ማለት ነው። ብሩኬ ሲሰማ እጅግ በጣም ነበር የተናደደው። በነገራችን ላይ ከዛ በፊት ስለ ሞገስና ስለ ማህሌት ያለውን ነገር ዳጣ ነግረው ስለነበር እጅግ በጣም አዝኖ ነበረ። በዚያ ላይ ሰምቶ ግን ልጁን ለማሳከም በጣም ታግሶ ምንም ያላወቀና ምንም ያልሰማ በመምሰል ብዙ ጊዜያትን አሳልፏል ማለት ነው። ከዚህ በፊትም እና አስታውሳችሁ ከሆነ ሞገሴን በጣም ሲመተውና ሲደበድበው ብሩኬ ዝም ብሎ ነበረ። ራሱን ብሩኬን መቶ ረሱ ዝና ሲደበድበው በጣም በመታገስ ነበረ ያሳለፈው። ይህን ሁሉ በዝምታ የማልፈው ለልጄ ለምሳሌ ስል ነው። እኔ አሁን ላይ እሱን አንድ ነገር አድርጌ እስር ቤት መግባት አልፈልግም ብሏል። ስለዚህ ሞገስንም የሆነ ነገር አድርጌው እኔ እስር ቤት መወርወርን አልፈልግም፣ አሊያም ደግሞ ከጓደኝ ላይ እንደዚህ አላደርግም። አንደኛ ቤቱንና ሊገዛኝ ያለው ብሩንም እሱ ነው ጨምሮ ሊሰጠኝ ያለው። ስለዚህ ነገሮቹ እስከሚስተካከሉ ልጄን እስከማሳክም ሁሉን ነገር በውስጤ እዤ መቀመጥ አለብኝ፣ መታገስ አለብኝ ብሎ የወሰነው ብሩኬ ከዳጣ እንኳን ነግረው ማለት ነው ምንም አይነት ውሳኔ ላይ ከብሩኬ ከሞገስ ላይም እንዲሁም ደግሞ ከማህሌት ላይም ምንም ነገር ውሳኔ አልወሰደም። በቀስታ ልጄ በመጀመሪያ መታከም አለባት፣ ከታከመች በኋላ እያንዳንዳቸው ዋጋ እሰጣቸዋለሁ ብሎ ነበር እንግዲህ ያሰበው። ሞገስ ጸጸቱ ሲከብደው ወይንም ደግሞ ማህሌት እልክለታለሁኝ እነግረዋለሁ ስትለው ስታስቸግረው በስተመጨረሻም ራሱ ፍርጥርጥ አድርጎ ነግሮታል ማለት ነው። ሌላው ዝናና ማህሌት እንግዲህ ተገናኝተዋል ማለት ነው። እነሱ የተገናኙት ለክፉ ነገር ነው። ብሩኬንና እንዲሁም ሞገሴን ማጥፋት አለብን በማለት ሁለታችን ተባብረን ሁለታቸውን ማጥፋት አለብን በመባል እንግዲህ አውርተው ነበረ። ማህሌት እጅግ በጣም ነበር ደስ ያለት። እኔም እንደዚህ አይነት ሰው ነበረ የምፈልገው እስከ ዛሬ፣ አሁን ላይ በምፈልገው ወቅት ነው የመጣኸው፣ በጣም ጥሩ ነው በማለት እጅግ በጣም ደስ ብሏታል። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ ከጎኔ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሩ።
ምሳሌ ተከታታይ ድራማ እንግዲህ በዛሬው part ላይ ያየነው እጅግ በጣም እንግዲህ ያው ሞገስ ሁሉን ነገር ማለት ነው ለብሩኬ ነግሮታል። ከዚህ በፊት ከማህሌት ጋር በመሆን እጅግ በጣም ብዙ አስነዋሪ ነገሮችን እንዳደረጉ ያለውን ነገር በሙሉ እኔና ማህሌት በጣም በድለንሃል፣ እኔ በድዬሃለሁ፣ እባክህን ጓደኜ አብሮ አደጌ ብሩኬ እባክህን ይቅር በለኝ፣ አጥፍቻለሁ፣ በድዬሃለሁ። ስለዚህ እባክህን በጣም ትልቅ ስህተት ነው የሰራሁት፣ የምገለኝ ከሆነም ግደለኝ፣ ፊት ለፊትህ ነው ያለሁት፣ እባክህን ይቅር በለኝ በማለት እንግዲህ ለብሩኬ ተናግሯል ማለት ነው። ብሩኬ እጅግ በጣም በወቅቱ ተናዶ ስለነበር እንዲሁም ሞገስም በጣም ሰክሮ ስለነበር አንድ ነገር ሳያስቀር ነበር ሁሉን ነገር የነገረው ማለት ነው። እና እንዴት እንደዚህ ታደርገኛለህ? እንዴት በራሴ በምሽቴ እንዴት ትመጣለህ? አንተ ጓደኛዬ፣ ወንድሜ፣ አብሮ አደጌ አንተ ማለት እኮ የኔ ደም ማለት ነህ። እንዴት እንደዚህ ታደርጋለህ? በማለት እጅግ በጣም ሞገሴን የጠፈጠፈው ማለት ነው። ከዚህ በፊት እንግዲህ በዚህ ጉዳይ ላይ ስለ ሞገስና ስለ ማህሌት ያው ዳጣ ነግረው ነበር ማለት ነው። ዳጣ ከማህሌት ስልክ ላይ ሁሉን ነገር አይታ ነበረ። ምክንያቱም ቪዲዮና ሁሉን ነገር ስላየች እጅግ በጣም ነበረ የተናደደችው። ይሄን ነገርማ ብሩኬ መስማት አለበት። እሱ ለሱ እጅግ በጣም መልካም ልጅ ነው። እሱ ግን ለሱ መልካም አይደለም። ስለዚህ እሱንማ ይሄን ነገር ያደረገውን ነገር እንደዚህ የሚያጭበረብር ሰው ወይንም ደግሞ ዝም ብሎ እንደዚህ አይነት ያልሆነ ጓደኛ እጅግ በጣም ነው የሚደብረኝ። ስለዚህ ሁሉን ነገር አሳልፌ ለብሩኬ መናገር አለብኝ በማለት እንግዲህ ዳጣ ሁሉን ነገር ለብሩኬ ከዚህ በፊት ነግረው ነበረ። ሁሉን ነገር ለብሩኬ ሲነግረው ከዚህ በፊት እንደሰማና የሆነውን ነገር በሙሉ እንደታገሰው እንግዲህ ውስጡን ነግሮታል። ሲቀጥል ደግሞ ሞገስን እጅግ በጣም ነበር ጥፍጥፍ ያደረገው፣ በጣም ነበርም የጎደው። ከጎደው በኋላ ተናዶ ወደ ቤቱ ሄዶ ነበር። ወደ ቤት ከሄደ በኋላ ማህሌትም አንቺ ምን ያላደረግሽኝ ነገር አለ በማለት በጣም ብዙ ነገር ለልጁ መድኃኒት በርዛ እንደሰጠችው፣ ልጁንም እንዳሳገተችበት፣ የተለያዩ ነገሮች እንዳደረገችበት፣ እንዲሁም ደግሞ ቤቱን አሳግታ እንዲሸጥ እንዳላደረገችበት ይህ ሁሉን ነገር ያን ሁሉ ነገር እንደሰራችው እያንዳንዱ እንግዲህ ሲነግራት ነበር ለማህሌት ማለት ነው። በስተመጨረሻም ዳጣ ወደ ቤት በመንጣት ማለት ነው እንዲሁም ደግሞ ሞገስና ዳጣ ተገናኝተው ነበረ። ሞገስ መቼም ቢሆን ይቅር አይለኝም፣ እንደዛ ከሚስቱ ጋር ባልጌ በፍጹም ሊቅር ሊለኝ አይችልም እያለ እንግዲህ ሲያወራት ነበረ። ዳጣ ችግር የለውም ለሱ ከነገርኸውና እንደዚህ ካወቀ ዋናው ቀለል ማለቱ ነው። ምክንያቱም ከሌላ ከሚሰማ ከአንተ መስማቱ እንዲሁም ደግሞ በድዬሃለሁ ይቅር በለኝ ካልከው በእርግጠኝነት ብሩኬ እጅግ በጣም ንጹሕ ነው። ሲቀጥል ደግሞ ይቅርታ ያደርግልሃል። እንዲሁም ደግሞ ልጁ የምትታከምበትን ብርም አንተም ትሰጠዋለህ፣ ጓደኛህ እስከሆነ ድረስ መቼም ይቅር ይልሃል በማለት ወደ ሞገሴ ጋር ወደ ብሩኬ ጋር በመሄድ እንግዲህ ዳጣ ብሩኬን አናግራ ወደ ሞገስ አምታ እንዲሁም ይቅርታ እንዲባባሉ አድርጋለች። ሲቀጥል ደግሞ ቼክ ጽፎ ለብሩኬ ሰጥቶታል። 12 ሚሊዮን ብር ሰጥቶታል ማለት ነው። የፈለገውን ነገር ማውጣት እንደሚችልና እንዲሁም ደግሞ ልጁን ማሳከም እንደሚቻል ነግሮታል። ብሩኬ እጅግ በጣም ተደስቷል። ይህን ነገር ሞገሴ በማድረጉ ምንም ያክል ብዙ ነገሮችን ስህተቶችንም መልካም ነገሮችንም ብናደርግ እጅግ በጣም የዛሬው የተለየ ነው። ልጄን ስላተረፍክልኝ እጅግ በጣም አመሰግናለሁኝ በማለት እንግዲህ ብሩኬም ሞገስን አመስግኗል ማለት ነው። ግን ደግሞ ዝናና እንዲሁም ደግሞ ማህሌት የተነጋገሩት ነገር አለ። አሁን ላይ ሁለታቸውን ለመጣል ተነስተዋል ማለት ነው። ብሩኬንና ሞገሴን ለማጥፋት ተነስተዋል ሁለታቸው ማለት ነው። ያው ማህሌትም እጅግ በጣም ደስ ብሎኛል፣ አሁን ላይ በምፈልግ time ነው የመጣኸው ዝና፣ ስለዚህ ሁለታቸውንም ማስወገድ አለብን። እኔ ብሩኬን በፊት ወደው ነበር፣ አሁን ግን ምንም አልፈልገውም። ስለዚህ ሁለታቸውንም ማስወገድ አለብን በማለት እንግዲህ ሁለታቸውም ተነጋግረዋል ማለት ነው። ሲቀጥል የእነሱ ሰው እየተከታተላቸው ይገኛል። ስለ ብሩኬ ቼክ እንደጻፈለትና ብሩን እንደሰጠው ነው እንግዲህ ደውሎ የነገራት። እንግዲህ ቀጣይ ትዕዛዝ ምን እንደምታዘውና ወይንም ሞገስን እንደዚህ አድርጉት አሊያም ደግሞ ብሩኬንም የተሰጠውንም ቀሙት እንደዚህ አድርጉ ያልሆነ ነገር ስሩ እንደምትልና ሀሳባቸውን እንደምታስቆማቸው ነው እኔ የገባኝ ማለት ነው። ግን ደግሞ ከዚህ በኋላ ስለምሳሌ ጉዳይ ቢያንስ ቢቀጥሉና ብሩኬ ማሳከም ያለበትን ልጁን ቢያሳክም እጅግ በጣም ደስ ይላል። ልጁን ሳያሳክም ወይንም ደግሞ ከሀገር እዞ ሳይወጣ የሆነ ያልሆነ ነገር እንዳይፈጠር፣ ሞገስም ያልሆነ ነገር እንዳይሆን፣ እንዲሁም ደግሞ ብሩኬ የተሰጠው ብር ደግሞ በሌላ በሌቦች ተይዞ ሌላ ውስጥ እንዳይገቡ እመኛለሁ ማለት ነው። ያው ዳጣም እጅግ በጣም እንግዲህ ሞገስ ባደረገው ነገር በጣም ተደማለች ማለት ነው። በጣም ብዙ ብር እኮ ነው ይሄ እኮ ቢበተን ራሱ አያልቅም እያለች እንደውም ስትናገር ነበር ማለት ነው። እና የብሩኬም ደስታ መጨረሻው የሚያምር ይሁን። ሞገስም አሁን ላይ ከልቡ ነው ተጸጽቶ የተመለሰው። ጓደኛውንም እንደበደለው አሁን ላይ እጅግ በጣም ደስ በሚለው ነገር ክሶታል ማለት ነው። ምክንያቱም የሚወዳትን የሚሳሳላትም የገንዛ ሚስቱ እንኳን የራሱን ቤት አግዳበት እንዳትሸጥ አድርጋ ልጁ እንድትሞት የፈረደችበት ማህሌት አሁን ላይ ሞገስ ይህን ሁሉ ነገር በማድረግ እንግዲህ የብሩኬ ልጅ እንድትታከም አድርጓል ማለት ነው። በተቻለው መጠን እንግዲህ ማድረግ ባለበት ልክ ሄዷል፣ እውነት ለመናገር ማለት ነው ሞገስ። ስለዚህ ከዚህ በኋላ እንግዲህ እሱ ይጨመርበት ማለት ነው። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።